ተመልካቾቻችን፣ ይህ ፍኖት ኤዱቴይንመንት ከኢቢኤስ ቴሌቪዥን ጋር በመተባበር ዘውትር ቅዳሜ ወደ እናንተ የሚያደርሰው ከትምህርት ዓለም የተሰኘው ዝግጅታችን ነው። በዚህ ዝግጅት ላይ እንግዲህ በሀገራችን ያለውን የትምህርት ዘርፍ እንቃኛለን። በዘርፉ ያሉ የተለያዩ ርዕሰ ጉዳዮችን እያነሳን ከዘርፉ ባለሙያዎች ጋር ቆይታ የምናደርግበት ነው። እንግዲህ ዛሬም ከእናንተ ጋር ቆይታ ልናደርግ አንድ ርዕሰ ጉዳይ ወደናል። በተለይ ስለ ግል ትምህርት ቤቶች እውቅና አሰጣጥን ይመለከታል። ወላጆች ወይም ተማሪዎች ወደ አንድ የግል ትምህርት ቤት ሄደው ሲመዘገቡ ስለ ትምህርት ቤቱ ምን ያህል እውቀት አላቸው? እውቅና ሲጀመር ምን ማለት ነው? በዚህ ርዕሰ ጉዳይ ላይ ከመንግስት አካላትና ከባለሙያዎች ጋር ቆይታ እናደርጋለን። ናርዶስ መከተ ከእናንተ ጋር ቆይታ አደርጋለሁ። መልካም ጊዜ።
የ2012 የትምህርት ዘመን ሊጀምር በተቃረበበት በዚህ ወቅት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እንዲሁም የሳይንስና የከፍተኛ ትምህርት ሚኒስቴር በተለይ የግል የከፍተኛ ትምህርት ተቋማትን አስመልክቶ አዳዲስና አስገዳጅ መመሪያዎችን በማስተላለፍ ላይ ይገኛሉ። ከዚህ በፊት የነበሩትን ክፍተቶች በተወሰነ መልኩም ቢሆን ለመድፈን በሚደረገው ጥረት ውስጥ ልፋታቸው፣ ጊዜያቸውና ገንዘባቸው መክኖ እንዳይቀር ወደ ግል የከፍተኛ የትምህርት ተቋማት የሚያመሩ ተማሪዎች እንዲሁም ልጆቻቸውን ሊያስመዘግቡ የሚመጡ ወላጆች ሊያውቋቸው የሚገባቸውን ነጥቦች በዚህኛው ፕሮግራማችን በስፋት ልንዳስስ ወደድን። የእውቅና ትርጉም እና የመስፈርቶቹ ምንነት ምንድናቸው ስንል ጥያቄያችንን ጀመርን።
ኤጀንሲያችን በ1997 አካባቢ ስራ ሲጀምር የቅድመ እውቅና የሚል ከእውቅና በፊት የሚሰጥ ለአንድ ዓመት የሚያገለግል ፈቃድ ይሰጥ ነበር። ነገር ግን እሱ አተገባበሩ ውጤታማ ስላልነበረ በአሁኑ ሰዓት የአገልግሎት የለም። ስለዚህ በአሁኑ ሰዓት ቅድመ እውቅና የሚባል በኤጀንሲያችን የሚሰጥ ምንም አይነት አገልግሎት የለም። አንዳንድ ማስታወቂያዎች ላይ፣ ሚዲያዎች ላይ የዚህ አይነት ሙሉ እውቅና፣ ቅድመ እውቅና የሚባል አገላለጾች አሉ። እነሱ የተሳሳቱ ናቸው ብለን መውሰድ እንችላለን። ስለዚህ በኤጀንሲያችን የምንሰጠው አገልግሎት አሁን እውቅናና የእውቅና እድሳት አገልግሎት ነው። እውቅና የምናየው በከፍተኛ ትምህርት ዘርፍ ለማስተማር የሚፈልግ ተቋም ኤጀንሲው ያወጣውን መስፈርት አሟልቶ ሲገኝ ለማስተማር የሚያስችለውን ፈቃድ ሲሰጠው አጠቃላይ ሂደቱ እውቅና ብለን እንወስደዋለን፣ ወይም ደግሞ የእውቅና አሰጣጥ ሂደት ብለን ልንገልጸው እንችላለን። በዚህ መንገድ ነው የምናየው። እውቅና ጋር ተያይዞ የምናየው initiative ን የሚወስደው ተቋሙ ነው፣ ወይም ጥያቄው የሚቀርበው ተቋሙ ነው። ጥያቄውን እንዲያቀርብ የሚጠበቀውም የኤጀንሲውን የእውቅና መስፈርቶች አሟልቻለሁ ብሎ ሲያስብ ለኤጀንሲው ጥያቄውን በማንኛውም ሰዓት ማቅረብ ይችላል። ኤጀንሲውም ጥያቄውን ተቀብሎ እስካሁን ባለን አሰራር በ6 ወር ውስጥ መልስ ይሰጣል። አሁን ትንሽ በአዋጅም የመሻሻል ነገር አለው። በ3 ወር ቢያንስ ጊዜ የሚል አለ። እንግዲህ ኤጀንሲው አቅሙን እያሳደገ ሲሄድ ጊዜው መልስ የሚሰጥበት ጊዜ እየተሻሻለ ይሄዳል ብለን እናስባለን። ከእውቅና ጋር ተያይዞ እንግዲህ እውቅና ለትምህርት ለመስጠት የሚሰጥ ፈቃድ አድርገን ካየነው አጠቃላይ ሂደቱ የሚመስለው ተቋማት ዝግጅታቸውን ጨርሰው ባቀረቡበት ወቅት በኤጀንሲው ሶስት የእውቅና አሰጣጥ ባለሙያዎችን በ group በማደራጀት እና ለቀረበው የትምህርት ዘርፍ senior ባለሙያ የሆነ ከከፍተኛ ትምህርት ተቋማት እንደ የውጭ ገለልተኛ assessor በመጋበዝ ከ office ጀምሮ ከ document ከማጣራት ጀምሮ የግምገማ ሂደቱ በዛ መንገድ ይጀምራል። ይሄ እንደተጠበቀ ሆኖ አጠቃላይ ኤጀንሲያችን እውቅና ለመስጠት 12 መስፈርቶችን ያያል። 12 መስፈርት ብለን የለየናቸው ከህንፃውና አካባቢ ሁኔታው በመነሳት ስርዓተ ትምህርቱ፣ አደረጃጀቱ፣ መምህር፣ classroom፣ library እና ግብአቱ፣ ሌሎች የ quality assurance ዝግጅቱ፣ የጥናትና ምርምርና የማህበረሰብ አገልግሎት እነዚህ በመሳሰሉት በ12 መስፈርቶች ለእነዚህም ደግሞ ዝርዝር መስፈርቶች መለኪያዎች አሏቸው ማለት ነው ተቀምጠዋል። በዛ መሰረት በመታየት ያን አሟልቶ ሲገኝ ወይም ደግሞ ትንሹ የመሰረታዊ የጥራት መለኪያ መስፈርቶች ብለን የለየናቸውን አሟልቶ ሲገኝ ይሄ የእውቅና ፈቃድ ያገኛል ማለት ነው።
የእውቅና አሰጣጥ ስርዓቱ እንደ ስርዓት አጠቃላይ ቅድም ባነሳነው የእውቅና ፈቃድ አለ፣ የእውቅና ፈቃድ እድሳት አለ። የእውቅና ፈቃዱ ተቋማት ወደ ከፍተኛ ትምህርት ዘርፍ ስልጠና መጀመር እንዲችሉና ለ3 ዓመታት ስልጠናውን ማካሄድ እንዲችሉ ያደረጉትን ዝግጅት አጠቃላይ ገምግሞ የሚያስገባ እንደሆነ ነው ከእውቅና አሰጣጥ መመሪያው መገንዘብ የሚቻለው። የእውቅና ፈቃድ እድሳቱ ደግሞ በሶስተኛው ዓመት ካለቀ በኋላ ግምገማ ተደርጎ ይሄ ተቋም ፈቃድ ባገኘበት ፕሮግራም በቀጣይ 5 ዓመት ሊያሰራው የሚችል በቂ ዝግጅት አለ ወይ የሚል ነው አጠቃላይ ያለው። ከዚህ አንጻር ስናይ የእውቅና አሰጣጥ መስፈርቱ እንደ መግቢያ ወደ ዘርፉ ለመግባት ክፍተቶች ብዙ የሉበትም። ግብአትን መሰረት አድርጎ ነው የሚነሳው። ለመጀመሪያ ጊዜ ደግሞ ግብአቱ ምን ይመስላል? መማሪያ ክፍሎችን፣ የቤተ መጻሕፍት፣ የቤተ ሙከራ፣ የመምህራን፣ የICT መሰረተ ልማትን እነዚህን ያቀፈ ነው ወይ ይላል። ከዚህ አንጻር ኤጀንሲው ራሱ ሲመሰረትም በጉብኝት በተግባራዊ ልምምድ አድርጎ ከመጣባቸው አንጻር ሲታይ በቂ ነው ብዬ እኔ አምናለሁ። ለመግባት ያክል
የምንሰጠው እውቅና በስድስት ጉዳዮች ላይ ገደብ የተጣለበት ነው። አንዳንዴ እዚህም ላይ ማህበረሰቡ የመረጃ ክፍተት አለበት ብለን እናያለን። እውቅና ሲሰጥ ለተቋም የሚመስለው አለ፣ ደግሞ በመላ ሀገሪቱ እንዲሰራ አስመስለውም ተቋማት የሚያቀርቡትም መረጃው በዛ መንገድ ይሄዳል እና እዚህም ጋር የምንሰጠው እውቅና በስድስት ጉዳዮች ላይ ገደብ የተጣለበት ነው። እዚህ ላይ ትንሽ ጊዜ ወስጄ ባብራራ ደስ ይለኛል፣ ምክንያቱም መሰረታዊ ስለሆነ ነው። እንግዲህ እውቅና እኛ የምንሰጠው በካምፓስ ደረጃና በትምህርት መስክ ደረጃ ነው እውቅና የምንሰጠው። ስለዚህ ለደሴ የተሰጠ ፈቃድ ለድሬዳዋ ያገለግላል ማለት አይደለም። ምክንያቱም ደሴ ላይ ያየነውን ግብዓት መሰረት በማድረግ የተሰጠ እውቅና ስለሆነ ማለት ነው። ስለዚህ በካምፓስ የተገደበ ነው። አዲስ አበባ ላይ ብናይ መገናኛ የሰጠነው እውቅና 4 ኪሎ ላይ ይሰራል ማለት አይደለም፣ መርካቶ ላይ ይሰራል ማለት አይደለም፣ ወይም ሌላ ሰፈር። ምክንያቱም እውቅና በምንገመግምበት ወቅት ያየነው መገናኛ ያለውን ዝግጅት ነው፣ መገናኛ ያለውን ህንፃ ነው፣ መገናኛ ያለውን classroom ነው፣ መገናኛ ያለውን የ library ሁኔታ ነው እና በካምፓስ ደረጃ የተገደበ ነው። በሁለተኛነት በትምህርት መስክም የተገደበ ነው። ለምሳሌ ለ accounting and finance የሰጠነው ፈቃድ ለ management አያገለግልም ማለት ነው። ለ management የሰጠነው ፈቃድ እንደዚሁ ለሌላ ትምህርት መስክ ተማሪ መዝግበው እንዲያስተምሩ አይፈቅድላቸውም ማለት ነው። ስለዚህ በትምህርት መስክም የተገደበ ነው። ለሰጠነው የትምህርት መስክ ብቻ እንዲያገለግል ሆኖ ነው ፈቃዱ የሚሰጠው። ሌላው በደረጃም የተገደበ ነው። ለመጀመሪያ ዲግሪ የሰጠነው ለሁለተኛ ዲግሪ አያገለግልም። በዚህም መንገድ አንዳንድ ብዥታዎች አሉ። ልክ የመጀመሪያ ሁለተኛ ዲግሪ ያገኘ ተቋም በመጀመሪያ ዲግሪ default ነው መስራት ይችላል የሚል እንትን አለ። በዛም መንገድ አለም በደረጃም የተገደበ ነው። ሌላው በ modality ም የተገደበ ነው፣ ወይም ደግሞ በትምህርት አሰጣጥ ዘዴም እንደዚሁ የተገደበ ነው። ለምሳሌ በርቀት የተሰጠ ፈቃድ በመደበኛ ለማስተማር አያስችልም። በመደበኛም የተሰጠ ፈቃድ እንደዚሁ በርቀት ለመስጠት አያስችልም። በዛ መንገድ የተገደበ ነው። ሌላው በጊዜም የተገደበ ነው። የምንሰጠው እውቅና የመጀመሪያ ጊዜ ከሆነ 3 ዓመት የሚቆይ እውቅና ነው የምንሰጠው። ስለዚህ አንድ ተቋም ተማሪ መዝግቦ ማስተማር የሚችለው እውቅና ከሰጠነው ጊዜ ጀምሮ ነው ማለት ነው። የሚያልቀውም በ3 ዓመት ውስጥ ይሆናል። እውቅና ካለቀ እስካላሳደሰ ድረስ የመዘገበውን ተማሪ ማስተማርም አይችልም። ሌላም ተጨማሪ ተማሪ መዝገብ አይችልም። ስለዚህ በጊዜም እንደዚሁ የተገደበ ነው። እንደዚህ አይነት ገደቦች በሙሉ የተጣሉበት መሆኑን ግንዛቤ እንዲያዝ ነው። ስለዚህ እውቅና በአጠቃላይ እነዚህን አካቶ የሚሰጥ አገልግሎት ነው ብለን መውሰድ እንችላለን።
የእውቅና ፈቃድ እድሳት በሚሰጥበት ጊዜ በተለይ አሁን ያለው ግብአትን ብቻ መሰረት ካደረገው አሰራር ተሻግሮ ሂደትን እና ውጤትን ወደሚለካበት መንገድ ካልሄደ የመጨረሻው ፍሬው ምን ይመስላል ብሎ ለመመዘን የሚያስችሉት መለኪያዎች ላይ የተጠበቀውን ውጤት ይዞ ሊያመጣ የሚያስችለው ነገር አይኖርም ነው። ስለዚህ ወደዛ መልኩ address መሆን አለበት ነው፣ በተለይ የእውቅና ፈቃድ እድሳቱ።
ይህ አይነት የፍቃድ አሰጣጥና እድሳት ስርዓት ለሙስና በር አይከፍትም ወይ ስንል ጥያቄ አከልን።
ለሙስና ተጋላጭ ከሆኑ ተቋማት አንዱ የኛ ነው ከምንሰራው ስራ አንጻር። ምክንያቱም የምናገለግለው ለንግድ የከፍተኛ ትምህርት ተቋማት ከፍተው ከሚሰሩ ባለሀብቶች ጋር ነው። ቀጥታ ግንኙነታችን የፈቃድ የመስጠት የመከልከል role ነው ያለን። ይህ ቀላል አይደለም። ስለዚህ እነዚህን ጉዳዮች ስታያቸው በተለይም እኔ እየመራሁት ያለሁት ዳይሬክቶሬት ቀጥታ ለዚህ ለኪራይ ሰብሳቢነት ተግባር ተጋላጭነት አለው። ይህንንም በማሰብ በሶስት ጉዳዮች ዙሪያ ለመከላከል ስራ እንሰራለን። So far ም እየሰራን ያለ ነው። የመጀመሪያ የግንዛቤ ፈጠራ ነው። እንግዲህ ትምህርት ሸቀጥ አይደለም። ትምህርት እንዳልባሌ ጉዳይ አይተን እንደፈለግን የምንቸረችረው ጉዳይ አለመሆኑን አጽንኦት በመስጠት በተደጋጋሚ ነው የምንሰራው። Expert ኦቻችንም ላይ፣ ተቋማት ባለቤቶችም ላይ፣ እንደዚሁም ደግሞ ተጋባዥ assessor ኦች አሉ። ምናልባት መልሼ እመጣበታለሁ። የት ጋ ነው በጣም ሰፊ gap የሚታየው የሚለው እነዚህ ላይ በሰፊው እንሰራለን። የግንዛቤ በጣም ownership እንዲኖር፣ ይሄ የባለቤትነት ሁኔታው እንዲኖር፣ ትምህርትን በተለየ ሁኔታ ማየት እንዳለብን፣ ስለ የ generation ኑም ጉዳይ እንደሆነ፣ ዛሬ የምናጠፋት ጥፋት ምናልባት በልጆቻችን በልጅ ልጆቻችን ላይ ዋጋ የሚያስከፍልን ጉዳይ እንደሆነ አጽንኦት በመስጠት በጣም በሰፊው የግንዛቤ ፈጠራ ስራ እንሰራለን። ይህን የምንሰራው ከኤጀንሲያችን የጸረ ሙስና ዳይሬክቶሬት አለው፣ ከእሱ ጋር በመሆን እንሰራለን። አንዱ ይሄ ነው። ሁለተኛው አሰራራችንን ማስተካከል ነው። ለዚህ ጉዳይ ወይም ለኪራይ ሰብሳቢነት የሚያጋልጡ አሰራሮቻችንን በመከታተል የተለያዩ ግብአቶችን በመውሰድ ማስተካከል ነው። እንደዚሁም ደግሞ የ expert ኦች የ code of ethics ወይም ደግሞ የስነ ምግባር ደንብ በማዘጋጀት በጣም ከተቋማት ጋር ያላቸው ግንኙነት መላመድ ላይ መሰረት እንዳያደርግ በተደጋጋሚ አንድ ተቋም ላይ የምንሄድበትን ሁኔታ መቀነስ፣ team ኡን ለሶስት ነው የምንሄደው። ሶስት የሆነበት ምክንያት ከዚህ ጋር የተያያዘ ነው። አንድ ቦታ ለማየት ስንሄድ ኤጀንሲው ሶስት የእውቅና አሰጣጥ ባለሙያዎች ይኖሩታል። ሶስት የሆነበትም አንዱ ምክንያት ይህንንም ታሳቢ በማድረግ የሰው ቁጥሩ ሲጨምር የመከላከል አቅሙ ይጨምራል ብለን ስላሰብንም ነው። እይታው እንደተጠበቀ ሆኖ የሶስት ሰው እይታ የተሻለ እይታ ይሆናል የሚለው እንደተጠበቀ ሆኖ፣ ከዚህም በተጨማሪ ቅድም እንደገለጽኩልህ በምንገመግመው የትምህርት መስክ ከፍተኛ ባለሙያ የሆነ ሰው ከከፍተኛ ትምህርት ተቋማት እንደዚሁ እንመድባለን ወይም ተቀላቅሎም ከኛ ጋር ይሰራል። የእሱ የሙያ ውሳኔዎች እንደተጠበቁ ሆነው ማለት ነው። So የሰው በራሱ በዚህ ሁኔታ መሰራቱ አንድ approach ነው። ሌላው የምንከተለው አንድ team ለአንድ session ላይ ብቻ ነው የሚቆየው። እነዛ ሶስት ሰዎች አንድን የመስክ ስራ ብቻ ነው እንጂ የሚሰሩት፣ ያን ሰርተው ከጨረሱ በኋላ ይበታተናሉ። ሌላ team ውስጥ ነው team ኡ በራሱ መላመድ እንዳይኖረው reshuffling ያደርጋሉ። ለምሳሌ አንድ ደቡብ የሄደ team ለሚቀጥለው ደቡብ አይሄድም፣ ወደ ሰሜን ወይም ምስራቅ ወይም ምዕራብ ነው። እንደዚሁም ከተቋማት ጋር መላመድ እንዳይኖር ማለት ነው እና የተለያዩ ስትራቴጂዎችን እንከተላለን ለመከላከል።
በተለያዩ የትምህርት መስኮችና ካምፓሶች እውቅና ተሰጥቷቸው የሚሰሩ ወደ 200 የሚጠጉ የግል የከፍተኛ ትምህርት ተቋማት የሚገኙ ሲሆን የእውቅና ፍቃድ ሳይኖራቸው ወይም ሳያድሱ ተማሪዎችን ተቀብለው የሚያስተምሩ ተቋማትም አሉ። ለመሆኑ እንዲህ ባለ መልኩ ሲንቀሳቀሱ በሚገኙ ተቋማት ላይ ምን አይነት ሕጋዊ እርምጃን ኤጀንሲ ይወስዳል ስንል ጥያቄያችንን አቀረብን።
የከፍተኛ ትምህርት የግል ከፍተኛ ትምህርት ተቋማት ማህበር ባሳተፈ ሁኔታ የተቋማት የስነ ስርዓት ደንብ ወይም መመሪያ ተዘጋጅቶ ተግባራዊ ሆኗል። ይሄ መመሪያ በጣም አብዛኞቹን በዳሰሳ የተለዩ የህገወጥ ጥሰቶችንና ሊያስከትሉ የሚችሉ የህጋዊ እርምጃዎችን ያካተተ ነው። ስለዚህ በግልጽ ተቀምጧል። ምን ተቋም ምን ሲያጠፋ ምን አይነት እርምጃ ይወሰድበታል። እርምጃው ከፕሮግራም መዝጋት እስከ ተቋም መዝጋትና በወንጀል እስከ መጠየቅ የሚደርስ ነው። በጣም ከፍተኛ የእርምጃዎች ሁሉ የተካተቱበት ነው። ይሄ አንዱ አሪፍ ስራ ብለን የምንወስደው ነው። በዚህ በአጭር ጊዜ ውስጥ የተሰራ።
ሌላው የሰራነው ስራ የአዲስ አበባና አካባቢ ላይ በጣም ሳሳ ያለ ዳሰሳ በማድረግ ወደ 167 ካምፓሶችና የርቀት ማስተባበሪያ ቅርንጫፎችን ለመዳሰስ ሞክረናል። እነዛን ዳሰን ወደ 46 finding ኦችን አግኝተናል። ወይም ደግሞ ህገወጥ ተግባራትን ለይተን ወደ 24ቱ ላይ እንግዲህ በሚዲያ በተገለጸው መሰረት በጣም ብዙ እርምጃዎችን ወስደናል። በዚህ ዓመት የተወሰዱት እርምጃዎች more የተወሰዱት ሴክተሩን ከማነቃቃት ጀምሮ ግንዛቤ ለመፍጠርና ለሚቀጥሉት ለሚወሰዱት እርምጃዎች ምቹ ሁኔታ መፍጠርን ታሳቢ ያደረገ ስለሆነ ብዙም የከፋ የሚባል እርምጃ አልወሰድንም። ነገር ግን ዓላማው ምንድነው? Already ቆሞ የነበረው ከማንቀሳቀስ አንጻር ተቋማትን ማንቃት፣ ግንዛቤ መፍጠር፣ ያሉበትን ነባራዊ ሁኔታ አውቀው ወደተሻለ ሁኔታ እንዲሄዱ opportunity ውን ከመፍጠር አንጻር የተሰራ ስራ ነው። በ2012 ግን በዚህ ሁኔታ አይቀጥልም። ያ የወጣ መመሪያ በአግባቡ እየተቆጠረ ተግባራዊ ይሆናል። ጠንከር ባለ ሁኔታ ወንጀል እስከ መጠየቅ ነው የሚሄደው። በነገራችን ላይ በጣም ቀላል አይደለም። ትምህርት ላይ የሚሰሩ ስራዎች generation ላይ ነው የምንሰራቸው። የምንሰራውም ወንጀል እስከ ልጅ ልጅ የሚቀጥል ሊሆን ይችላል። ምናልባት አገራችን ላይ የታዩት እነዚህ ችግሮች ሁሉ ከትምህርት ጋር የሚተያዙ ሊሆኑ ይችላሉ። ጥናት የሚፈልግ ጉዳይ ቢሆንም፣ ስለዚህ ትምህርት ላይ የሚሰራን ወንጀል እንደዚህ እንደቀላሉ ቸል ብሎ የሚታለፍ አይደለም። ኤጀንሲያችንም በሰፊው ዝግጅቱን ጨርሷል።
ከኢትዮጵያ ውጭ የከፍተኛ ትምህርታቸውን ተከታትለው ለሚመጡ ሰዎች የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ መመሪያን ተከትሎ የአቻ ግመታ አገልግሎትንም ይሰጣል።
ከዚህ ጋር ተያይዞ mobility አንዱ ነው። ይሄ የሰዎችን ተንቀሳቅሶ የመኖር፣ ተንቀሳቅሶ የመስራት መብት ከማስከበር አንጻር international convention ኦች አሉ። የሀገራት የትምህርት ደረጃ በተሻለ መጠን ተመሳሳይ ወደሚሆንበት ቦታ እንዲመጣ ይሰራል። ይሄ ግን ተመሳሳይ ነው ወደሚለው አያደርሰንም። ስለዚህ አገራት ምን ይከተላሉ? የራሳቸውን regulation ያወጣሉ። ዲግሪውን አልቀበልም ሳይሆን ዲግሪው ከኔ ዲግሪ ጋር ተቀራራቢ ነው ወይ ብለው የሚፈትሹበትን ስርዓት ይዘረጋሉ። ስለዚህ ኢትዮጵያ ውስጥ ተመርቆ አሜሪካ ለመስራት የሚያስብ ሰው ቢኖር የአሜሪካን መንግስት የሚያደርገው ያ ምሩቅ ከኔ ምሩቅ ጋር ምን ያህል ተቀራራቢ ነው የሚለውን ይፈትሻል፣ በራሱ ስርዓት ማለት ነው። So ዲግሪ አልቀበልም አይነት አይደለም approach ኡ የሚሆነው ማለት ነው። ያ ዲግሪ ከኔ ዲግሪ ጋር ተቀራራቢ ነው ወይ ብለው በራሳቸው ስርዓት መፈተሽና gap ካለ ወይም ደግሞ ያዩት ክፍተት ካለ ክፍተት ሞልተው ወደዛ ደረጃ የሚመጣበትን ሁኔታ የማመቻቸት ስራ ይሄ የሀገራት አሰራር ልምድ ነው። ለምሳሌ የእኛም ኤጀንሲ አንዱ ከሚሰራው ስራ የአቻ ግመታ አገልግሎት ይሰጣል። አቻ ግመታ አገልግሎት የምንለው ከኢትዮጵያ ውጭ ትምህርታቸውን በከፍተኛ ትምህርት ደረጃ ጨርሰው የሚመጡ ባለሙያዎችን አገር ውስጥ ለስራ ይሁን ለፈቃድ ይሁን ለተለያየ አገልግሎት መግባት ቢፈልጉ አንዱ የአቻ ግመታ አገልግሎት ይሰጣል። ይሄንን ስንሰጥ የምናደርገው genuinity ወይም ደግሞ ትክክለኛነት፣ እውነተኛነትንና ተወዳዳሪነትን ነው የምንለካው። የመጣው ዲግሪ ከኛ ሀገር ጋር ተወዳዳሪ ነው ወይ? ስለዚህ ያንን ፈትሸን ተወዳዳሪ ካልሆነ ተወዳዳሪ የሚሆኑበትን አሰራር ነው የምንከተለው። ተወዳዳሪ ነው ብለን ካመንን ተመሳሳይ የሆነውን ነገር equivalence ኡ ሰጥተን ወደ ፈለገው ስራ የሚሆን ፈቃድ፣ የሙያ ፈቃድ አግኝቶ መሰማራት ወደሚፈልገው መስክ እንዲሄድ እናመቻቻለን። ስለዚህ አንቀበልም አይነት አይደለም የዓለም አሰራር። አንቀበልም ሳይሆን ተወዳዳሪ ነው ወይ ብሎ መፈተሽና ተወዳዳሪ ሆነው ሲያገኙት የመስጠት፣ ካልሆነ ደግሞ ክፍተቶችን ሞልተው ወደ ተወዳዳሪ የሚመጣበት ሁኔታ ማመቻቸትን መንገድ ነው የሚከተሉት እና የዛ አይነት እንትን የለም። ምክንያቱም መነሻው mobility ስለሆነ ተንቀሳቅሶ የመስራትን፣ ተንቀሳቅሶ የመማርን መብት ከማስከበር ጋር የተያያዘ ስለሆነ እንደዚ አይነት እንትኖች የሉም ብዙ።
በመንግስትም ሆነ በግል የከፍተኛ ትምህርት ተቋማት ውስጥ አንድ የትምህርት ዘርፍ በውስጡ የሚያካትታቸው ትምህርቶች ወይም ኮርሶች በተወሰነ መልኩም ልዩነት ሲኖራቸው ይስተዋላል። ይህ ሊሆን የቻለበትንም ምክንያት አቶ አብይ እንዲህ ሲሉ ያስረዳሉ።
እዚህ ጋር ሁለት ክርክር ነው የሚነሳው። የእኛም framework አጠቃላይ የአሰራር ማዕቀፋችን አይከለክልም። የተለያዩ curriculum ኦች ቢኖሩ የተለያዩ ስርዓተ ትምህርት መኖርን አይከለክልም። ምንድን ነው ዓላማው?
ፈጠራን ያበረታታል ነው። Prescribe ካደረግነው አዳዲስ ፈጠራዎችን እንዳንገድብ የሚል ክርክርም ይነሳል። በመሰረቱ በከፍተኛ ትምህርት ስትራቴጂ center የሚባላል HESC በመባል የሚታወቀው እሱ ቅድም ያነሳቸውን ችግሮች ታሳቢ በማድረግ አብዛኞቹን የመጀመሪያ ዲግሪ curriculum ኦች harmonize አድርጎ አዘጋጅቷል። እስከ 80% የሚሆኑት ተመሳሳይ እንዲሆንና የቀሪዎቹ 20% ለተቋማት ነፃነት ሰጥቶ የሚፈልጉትን interest accommodate እንዲያደርጉ በሚያስችል ሁኔታ የተዘጋጁ harmonized curriculum ኦች አሉ። ይሄ ለፐብሊኩም ለፕራይቬቱም ነው። አብዛኞቹም ከስርዓተ ትምህርቶች መነሻቸው ከዛ ነው። ነገር ግን የተወሰነ እንዲጨምሩ እንዲቀንሱ አይከለክልም። እስከ 20% ፈቃድ ይሰጣል። ቅድም ያልኩን interest ይሄ አዳዲስ ሀሳብ የማምጣትን ፈጠራን ከማበረታታት አንጻር እይታዎችንም እንደዚሁ accommodate ከማድረግም አንጻር ከመፍቀድ አንጻር ያን ያደርጋል። መለያየት አይኖርም ብዬ አልነግርህም። ምክንያቱም ያ 20% በራሱ ልዩነትን ይፈጥራል ተብሎ ስለሚታሰብ።
በመጨረሻም ወቅቱ የትምህርት መጀመሪያ ነውና ተማሪዎች ወደ ግል የከፍተኛ ትምህርት ተቋማት ሊመዘገቡ ሲሄዱ ጊዜያቸውና ገንዘባቸው ባክኖ እንዳይቀር የሚከተሉትን ነጥቦች ሊያስተውሉ ይገባቸዋል ሲሉ ባለሙያዎቹ ይመክራሉ።
ወላጆች፣ ሌሎች ቤተሰቦች፣ ራሳቸው ተማሪዎች በሚመጡበት ጊዜ መጀመሪያ ተቋማት ላይ የእውቅና ፈቃድ ደብዳቤውን እንዲያሳያቸው መጠየቅ ነው። የእውቅና ፈቃዱ ላይ በግልጽ በፕሮግራም አሁን የስራ ክፍል ኃላፊው እንደገለጹት በፕሮግራም የተገደበ ነው፣ በቦታ የተገደበ ነው፣ በጊዜ የተገደበ ነው ፈቃዱ። ስለዚህ ወላጆች መርጠው የሚመጡበት ፕሮግራም ፈቃድ አለ ወይ? ያ ፈቃድስ እስከ መቼ የሚያገለግል ነው ወይ? ከታደሰ የታደሰበትን ለየትኛው ቦታ ተብሎ የተጠቀሰ ነው ብለው በዝርዝር ማየት ነው። አንዱ ትልቁ ነገር ይሄ ማየት፣ ከዛ በኋላም ሚዛናዊ ለመሆን የእውቅና ፈቃድ ሰጪው ላይ ስልካቸው በግልጽ ተቀምጧል። ደብዳቤው ላይ website ኣቸው አለ። በተለይ በስልካቸው ደውሎ መጠየቅ ይቻላል።
ተማሪዎች፣ ወላጆች፣ ስፖንሰር አድራጊ ተቋማትም ሊሆኑ ይችላሉ። Whatever interested የሆነ የማህበረሰብ ክፍል ወደ ከፍተኛ ትምህርት ተቋማት ሲሄድ ቢያውቁ ብለን የምናስባቸው አንደኛው እውቅና ለተቋማት በተቋማት ደረጃ የሚሰጥ እውቅና የለም። ቅድም አንተ እንደገለጽከው ለምሳሌ ሪፍት ቫሊ እውቅና ያለው ተቋም ነው ብሎ የሚባል አገላለጽ የለም። ሪፍት ቫሊ የት፣ በምን፣ እስከ መቼ ምናምን እነዛ ያስቀመጥናቸውን ጉዳዮችን ያካተተ ነው የሚሆነው ማለት ነው። ስለዚህ ማንኛውም ተማሪ ሆንም ወላጅ ወደ ተቋማት ሲሄድ ማወቅ ያለበት አንደኛ የሄደበት ካምፓስ እውቅና አለው ወይ? እዛ ቦታ ለምሳሌ መገናኛ ሄደው የሚጠይቁ ከሆነ መገናኛ ያለው የከሌ የሚባለው ተቋም እውቅና ስለመኖሩ ማወቅ የመጀመሪያ። ሁለተኛ በምንድን ነው እውቅና ያለው፣ በምን ትምህርት ወይም ደግሞ በምን የትምህርት መስክ ነው እውቅና ያለው የሚለውን መለየት። ሌላው በምን modality ወይም ደግሞ በምን የትምህርት አሰጣጥ ዘዴ በርቀት ነው በመደበኛ ነው የሚለውን ማወቅ፣ እስከ መቼ ነው ያለው እውቅና የሚለውን ማወቅ፣ በምን ያህል ተማሪ፣ ቅድም ያልገለጽኩት በተማሪ ቁጥር ገድበን ነው የምንሰጠው። ለምሳሌ ለ60 በአመት 60 ተማሪ እየተቀበለ በዚህ ፕሮግራም ልንል እንችላለን። ስለዚህ limit ኡ አልፏል አላለፈም ብለው እስከዛ ድረስ መሄድ መቻል አለባቸው ወላጆች። ስለዚህ በቂ መረጃ ተቋማት የመስጠት ግዴታ አለባቸው። ከተቋማት እንኳ ባያገኙ የእኛን ድረገጽ www.herqa.edu.et ቢገቡ ማን ተቋም በየትኛው ካምፓሱ በምን ፕሮግራም በምን modality እስከ መቼ በምን ያህል ተማሪ የሚለውን በግልጽ ማግኘት ይችላሉ።
ተመልካቾቻችን፣ በተለይ ስለ ግል ከፍተኛ የትምህርት ተቋማት እውቅና አሰጣጥ ምን ይመስላል፣ ተማሪዎችስ ወላጆችስ ስለ ትምህርት ቤቱ ምን ያህል እውቀት ሊኖራቸው ይገባል፣ ማለትም ከመመዝገባቸው በፊት በሚለው ርዕሰ ጉዳይ ላይ ያሰናዳነው ዝግጅት ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ናርዶስ መከተ ነበርኩኝ። መልካም ጊዜ።